ከ1.5 ኪሎ ሜትር በላይ ክፍተት ጥቅጥቅ ባለ አርማታ በመሙላትና የተለያዩ ስራዎችን በመከወን በመሃል የሚፈሰውን የአባይ ወንዝ በመጠቀም 6000 ሜጋዋት የኤሌክትሪክ ኃይል ማመንጨት ነው እቅዱ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክቱ የማስተንፈሻና የመከተሪያ ግድቦችን ጨምሮ ሶስት ግድቦችን ያካትታል።
ይሄ ከበስተኋላ የምናየው በጥቅጥቅ የአርማታ ሙሊት እየተገነባ ያለ 1780 ሜትር እርዝመት ያለውና 145 ሜትር ቁመት ያለው የ roller compacted concrete ነው። ወደ 10.1 ሚሊየን ኪዩቢክ ሜትር የሆነ መጠን አለው። ሌላው saddle dam የምንለው ነው። 5.2 ኪሎ ሜትር የሆነ rock fill dam ነው። በአጠቃላይ ወደ 15 ሚሊየን ኪዩቢክ ሜትር የሆነ መጠን አለው።
ዋናው ግድብ የሲቪል ስራዎች በአብዛኛው ተከናውነዋል። በኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የሚካሄደው የሃይድሮሊክ structure ና የኤሌክትሮሜካኒካል ስራዎችም እየተካሄዱ ይገኛሉ። በአሁኑ ወቅትም ግድቡ ሲጠናቀቅ ውሃው በቋሚነት የሚያልፍበት መውጫ በር እየተተከለ ይገኛል። በሌላ በኩል የመከተሪያ ግድቡ ወይም saddle dam የድንጋይ ንጣፉ ተሰርቶ ኮንክሪት እየለበሰ ይገኛል። ባለ 400 ኪሎ ቮልት የማከፋፈያ ጣቢያም ተገንብቷል።
በለስ ኃይል ማመንጫ ጣቢያ ላይ ባለ 400 የማስፋፊያ ስራ፣ አንድ ደግሞ እዚሁ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ባለ 400 ኪሎ ቮልት የማከፋፈያ ጣቢያ በመስራት ኮሚሽን አድርገን አንድ አመት ሆኖታል ስራ ላይ ከዋልን። እንደዚሁም በእነኚህ substation ኖች ወይም ማከፋፈያ ጣቢያዎች መካከል ከበለስ ኃይል ማመንጫ ጣቢያ እስከ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ድረስ 240 ኪሎ ሜትር የሆነ ባለ 400 ኪሎ ቮልት መስመርም እንደዚሁ አጠናቀን ነው ወደ ስራ ያዋልነው። ይሄም በአሁኑ ሰዓት ከ grid ኤሌክትሪክ ማግኘት እንድንችል አስችሎናል። ማመንጨት ስንጀምር ደግሞ ኤሌክትሪክ ማውጣት በሚያስችለን ሁኔታ የዝግጁ የሆነ መስመር አለን ማለት ነው።
በስኬታማ ሂደቶች ውስጥ እያለፈ የሚገኘው ታላቁ የኢትዮጵያ የህዳሴ ግድብ ግንባታ ፕሮጀክት በአሁኑ ወቅት ከዚህ ግድብ ጀርባ ለውሃው መተኛ የሚያገለግል ቦታ እየተዘጋጀ ይገኛል። ይህ ቦታ ከ200 ኪሎ ሜትር በላይ የሚሸፍን ነው። ይህም ኢትዮጵያን በተለያዩ ዘርፎች ተጠቃሚ የሚያደርግ ሰው ሰራሽ ሐይቅ እንዲኖር ያደርጋል ማለት ነው።
ከቱሪስት መዳረሻነት አንጻር ይሄም አካባቢ በዓለም አቀፍ ደረጃ የዓለም ህዝቦች ለማየት የሚጓጉት የቱሪስት መዳረሻ ሊሆን እንደሚችል ታሳቢ ሆኖ እየተሰራ ነው።
ፕሮጀክቱ ከዋናው የግድብ ግንባታ ፕሮጀክት በተጨማሪ በሁለት አቅጣጫ ወደ ፕሮጀክቱ መገኛ የሚያደርሱ የ62 እና 42 ኪሎ ሜትር የመንገድ ግንባታ አጠናቆም ለአገልግሎት አውሏል።
በሀገሪቱ እየተገነቡ ያሉ ታላላቅ ፕሮጀክቶች ተጠናቀው ለህብረተሰቡ ከሚሰጡት አገልግሎት ባለፈ ለብዙዎች የስራ እድል መፍጠር ችለዋል። በውጭ ሀገራት የስራ ተቋራጮች የሚገነቡ ፕሮጀክቶችም ለኢትዮጵያውያን ባለሙያዎችና ተቋማት የቴክኖሎጂና የእውቀት ሽግግር እንዲያገኙ እድል በመፍጠር ረገድም አስተዋጽኦ እያበረከቱ ነው። 757 ኪሎ ሜትር ርዝመት ያላቸው ከአዋሽ ወልዲያ ሀራ ገበያና ከመቀሌ ወልዲያ ሀራ ገበያ የባቡር ፕሮጀክቶች ለዚህ ማሳያ ናቸው።
ፕሮጀክት ላይ ስሰራ ይሄ ለመጀመሪያ ጊዜ ነው። ስለዚህ በ tunnel ም ሆነ በትልልቅ bridge ኦች ስራ አዳዲስ ቴክኖሎጂዎችን ለማየት ችያለሁኝ። በእውቀት ሽግግርም መንገድ ስንመለከተው ብዙ እውቀቶች አግኝቻለሁ።
ወደዚህ ከመግባት በፊት በብረት ስራ ነበር፣ በፌረዮ ሙያ ነበር የማገለግለው። አሁን ደግሞ ያው እነሱ አንድ ትምህርትም እየተከፈለን እንማራለን እንደማለት ነው። እንሰራለን፣ ትምህርት ከእነሱ እንወስዳለን፣ የራሳችን ወርሃዊ ገበያ ያለን፣ ከትላንት ማንነታችን ደግሞ ዛሬ የተሻለ ማንነት ላይ እንድንሆን ሰርተን እንድንለወጥ እድል ፈጥሮናል ማለት ነው።
ያው የምንሰራው ከአውሮፓ ድርጅት ጋር ከመሆኑ አንጻር የተሻሉ የእውቀት ነገሮችን፣ የ technical ነገሮችን አግኝተናል ማለት ነው።
ይህ በተሻለ አቅም እንዲጠናከርና ብቁ የሰው ኃይል ለማፍራት እንዲቻልም ሙያተኞች የሚሰለጥኑበትን አካዳሚ ለመክፈት ዝግጅት እየተደረገ ነው።
ይሄ የባቡር አካዳሚ ግንባታው ተጠናቆ ሲያልቅ ልክ ለኢትዮጵያውያን ብቻ ሳይሆን ለጎረቤት ሀገሮችም በባቡር ግንባታ፣ በባቡር ኦፕሬሽን፣ በባቡር ጥገና ስራዎች ሙያተኞችን እያሰለጠን ለራሳችን የምንጠቀምበት፣ ለጎረቤት ሀገሮችም ሙያተኞቹን እየሸጥን አገሪቱ ገቢ የምታገኝበት እንደዛ እየታሰበ ነው ያለው።
በባቡር ግንባታ ፕሮጀክቶች ላይ የኢትዮጵያን ተሳትፎ ከጊዜ ወደ ጊዜ እያደገ መጥቷል። ይህ ተሳትፎ ሀገራዊ ፕሮጀክቶችን ሙሉ ለሙሉ በራስ አቅም ለመገንባት ለሚደረገው ጉዞ መልካም አጋጣሚ ፈጥሯል።
አገር በቀል ኮንትራክተሮችን በዚህ ፕሮጀክት ላይ አብረው እንዲሰሩ እየተደረገ ያለበት ሁኔታ ነው ያለው። በቀጣይ በውጭ ኮንትራክተር ብቻ እንደዚህ አይነት ትላልቅ ፕሮጀክቶችን እያሰራ አይደለም ትሆን፣ በራስህ የሰው ኃይል አቅም ግንባታ ስራን አጠናክረህ በማስቀጠል እንደዚህ አይነት ስራዎች በራስ አቅም እንዲሰሩ የማድረግ እሳቤ ወይም ደግሞ እቅድ እንደ መንግስትም እንደ ሀገርም ስላለን ነው ማለት ነው።
በሀገር ውስጥ በዘርፉ ከሚሰጠው ስልጠና ጎን ለጎንም በሩሲያ በባቡር ቴክኖሎጂ ሰልጥነው የመጡ ኢትዮጵያውያንም በመሳተፍ ላይ ናቸው።